ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? ተመልሰናል ደግሞ ዛሬ በአዲስ ነገር መጥተናል ማለት ነው። ዛሬ የአረብ ሀገርን ስጋ አሰራር ላሳያችሁ ነው ማለት ነው። መቼም ኢትዮጵያ ያላችሁ ብዙዎች አታውቁትም የዚህን ሀገር ስጋ አሰራር። ይኸውላችሁ ሽንኩርት ነው፣ ሽንኩርት ነው። دقيقة ትንሽ ቁላላ እዚህ ጋር አለች። ላርገው አላርገው እያለች ነው። እዚህ ስጋ ይዛለች። ይኸውላችሁ ስጋው እንደዚህ ነው። ያለህቲ ይሄ ቅመሙ ምን ምን መሰላችሁ? አንድ ላይ ቀምሜው ነው። ነጭ ሽንኩርት፣ ጅንጅብል፣ እርድ፣ ዳርሲ ነው የሚባለው በዚህ ሀገር። በእኛ ሀገር ነጭ አዝሙድ ነው የሚባለው። ቁንዶ በርበሬ እሱ ነው ማለት ነው። ከአማጅም አለ በእኛ ሀገር፣ እርግጠኛ ነኝ። ይኸው ስጋውን እንደዚህ ጨመርነ። እሱን ብቻ ነው የምንሰራው አሁን። መረቅ ደግሞ እንሰራለን። ለመረቅ ደግሞ ይህ አሁን ምንድን ነው? ለሩዝ ነው፣ ለሩዝ ነው ማለት ነው። ወይኔ አመለጠኝ። እና ውሃ እንጨምርበታለን። ያላ ይኸውላችሁ የእኛን ሀገር አሰራር እንግዲህ ነው ቶሎ ይሉ እነዚህ ኢትዮጵያ አሁን እንደዚህ ይሰራል? ኧረ አይታሰብም። በነገራችን ላይ ቅቅል ይሰራ ይሆናል እንደዚህ አይደለ? ግን እንደዚህ አይደለም። የኛ ሀገር ቅቅል በጣም ነው የሚጣፍጠው። ብዙ ነገር ተደርጎበት፣ ቃሪያ ተደርጎበት ቅቅሉ ራሱ ግን ይሄ የሚገርማችሁ እንደ ቅቅል ነው። ቅድም ራሱ እንደ ቅቅል ለምሳ የሰራሁት ራሱ እኔ ቅቅል ነው እንደ ኢትዮጵያ አድርጌ ነው ቅቅል የሰራሁላቸው ለምሳ ራሱ ማለት ነው። እኔ ሲሰራ በቃ እጅ የሚያስቆረጥም ቅቅል አድርጌ ነው የምሰራላቸው። እንደ እሷን በጭብጭ አልሰራም። እኔ ባልበላም ቆንጆ ሆኖ ሲሰራ ነው ደስ የሚለኝ። እና ይኸውላችሁ አሁን ውሃውን ጨምሬዋለሁ። በቃ ከርነዋለሁ፣ ይበስላል። 2 ሰዓት ያህል ይበስላል ማለት ነው። ይህን ቅጠል ደግሞ ጨምሬዋለሁ። ይሄ ቅጠል ግን ይኸውትኝማ እንደው ጫት ነው የሚመስለው። የሚገርማችሁ ነገር ይኸው ጫት ጫት ነው የሚመስለው። እኔ ሽታው ራሱ ጫት ነው። ግን ይሄ ቅጠል እኛ ሀገር አለ፣ የእውነት አለ፣ ግን አንጠቀመው ምን እንደሆነ እንጃ። ምግብ በጣም ነው የሚያጣፍጠው። እንደዚህ ይገባበታል። በጣም ነው የሚያጣፍጥላቸው ብታይ። እና ከኛ ሀገር ምን እንደሆነ ማወቅ እፈልጋለሁ። በእርግጥ እኛ ሀገር ማናበስልበት ምን እንሰራበታለን? ግን ጫት መስሎኝ አንድ ጊዜ ራሱ እንዳመጣቸው ቤቱ ጫት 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 ሲሸታ እንዴ ምንድን ነው እዚህ ጫት የማምጥተው ነው እንዴ ጫት ምን ይሰራላቸው ነው ያው ማለት ነው። በኋላ ሳይ ምንድን ነው ለምን አመጣሽው አልኋትኝ። ግን ጫት ነው የመሰለኝ ማለት ነው። እዛ ምግብ ስትሰሪ ይሄን ጨምሪበት አለችኝ እና ጫት ነው የመሰለኝ፣ ግን ጫት አይደለም የደረቀ ነገር ነው ይሄ፣ በጣም ድርቅ ያለው ሽታው ግን ቁጭ ጫት። ይኸውላችሁ እዚህ ጋር ደግሞ ስጋ የመረቅ የሚሆን ያኛው የሩዝ ነው፣ ይሄ ደግሞ መረቅ ነው። ይህን አሁን አትክልት ጨማምርበታለሁ ለብቻው። መጀመሪያ ይሄ ይብሰልና መረቅ በአትክልት ማለት ነው። አትክልት ይጨማመርበታል። ቁርጥርጥ ነው ያደረግነው በትናንሹ። የሚገርማችሁ መረቅ እዚህ ሀገር አንዳንዱ በትላልቁ ነው የሚፈልገው፣ እኛ ግን በትናንሿ ነው የምንፈልገው። እንደዚህ ቁርጥ ቁርጥ ነው ያደረግናትኝ እንዲበስል። አልበሰለ አይወዱትም የኛ አይበሉም ያላችሁ እንደዚህ ነው የምናበስለው። እራት አለብን ለዛሬ። ለዛ ነው ይሄን ሁሉ የሰራሁት። ያው ቤተሰቡ ይሰባሰባል አሙር ስለሆነ እና ይሄንን ይመስላል። መረቁን ደግሞ እየሰራሁ አሳያችኋለሁ። የዚህን ሀገር መረቅና የኢትዮጵያን ስጋ መረቅ አይታችሁ ፍረዱን። እና የኩዌትን ያው የአረብ ሀገርን በጠቅላላ አረብ ሀገር እንደዚህ ነው የሚሰራው እና ከቦታ ቦታ ሳይሆን እንደዚህ ነው ሁሉም ቦታ የሚሰራው። እና የአረብ ሀገርን ስጋ አሰራር ኑ ላሳያችሁ፣ ኑ ተመልከቱልን ማለት ነው። እየበሰለ ነው የክረምት ጎርፍ መሰለ፣ እንደ ክረምት ጎርፍ ድብልቅ ድብልቅ አለላችሁ። ይህንን ይመስላል።
አሁን በዚህ ለምን እንትኑ ሩዙ ቢጫ እንደሆን ነው እንደዚህ የሚሰራው ማለት ነው። ሩዝ ቢጫ ሩዝ ነው የሚወዱት። ይሄም ትንሽ ልክ እንደ ቅቅል ዝም ብለው ይበሉታል ማለት ነው ስጋውን። ቆይ አሁን ቃሪያ ጣል ጣል አደርግበታለሁ ትንሽ ይብሰልና እንዳያቃጥላቸው ደግሞ እዛው በጣም ሲበስል ትንሽ ቃሪያ ጣል ጣል አደርግበታለሁ። ይሄን ደግሞ መረቅ ልሰራ ነው። ይሄ ደግሞ ለመረቁ ነው ማለት ነው። እዚህ ጋር ቆንዶ በርበሬ አለ፣ ደረቅ ነጭ ሽንኩርት አለ። ይሄ ደረቅ ነጭ ሽንኩርት ነው። እርድ አለ፣ ቅመም አለ፣ ነጭ ሽንኩርትና ጅንጅብል አለ። እዚህ ጋር ያው እንደዛኛው ልክ እንደዛኛው ሽንኩርት እየተቁላላ ነው ማለት ነው። ይኸውላችሁ አሁን ይሄንን ጨምረዋለሁ። ልክ እንደዛውኛው ነው፣ ግን ይሄ ቲማቲም አለ፣ አትክልት አሉ ማለት ነው። ለዚህ እንደዚህ አድርጌ ትንሽ አቁላለዋለሁ። ያውላችሁ ይሄም ጫት የመሰለውም ይገባል። እዚህ ጋር ደረቅ ሎሚ ያለ እሱም ይገባል። ይኸው ጡማጥ ነው ስሙ፣ ጡማጥ ነው የሚባለው በዚህ ሀገር እና ቲማቲም አድርጌያለሁ። ከዛ ደግሞ ጅዘር ካሮት አደርጋለሁ። ይኸው ካሮት ተደረገ። አንድ እጅ ሆኖብኝ ነው እናቶች፣ እንደዚህ ሳማስል አንድ እጅ ሆነብኝ። እንደዚህ ብሎ ትንሽ ውሃው እስከሚወርድ፣ የቲማቲሙ ውሃ እስከሚወርድ፣ ልክ የቲማቲሙ ውሃ እስከሚወርድ ድረስ በደንብ ይበስላል። እዚህ ጋር ደግሞ የተፈጨ ቲማቲም አለ። የተፈጨውን ቲማቲም እዚህ ጋር እጨምርበታለሁ። ትንሽ ትንሽ ነው የምፈልገው ዛሬ፣ ቀይ አልፈልግም ማለት ነው። ትንሽ ቢጫ የሆነ መረቅ ነው የምፈልገው። ይሄ ደግሞ ሽንኩርቱ ከሩዙ ላይ ከላዩ ላይ የሚደረግ ነው። በዘይት ጥብስ ጥብስ አድርጌ ከላዩ ላይ ነው የማደርገው። ቆይ አሳያችኋለሁ። አሁን ይሄን ከዚህ ጋር የምጨምረው ትንሽ ነው፣ ብዙም አልጨምርም። ለምን ሁሌ ስሰራ ሙሉውን ነው የማደርገው፣ ግን አሁን እንትን ነው የምፈልገው፣ ቢጫ መረቅ የሆነ ነገር ነው የምፈልገው። እንደዛ ነገር ነው፣ ቀይ እንዳይሆንብኝ አላበዛም ማለት ነው። ይኸውላችሁ አሁን በስሏል። ይሄ ስጋውን ጨምርበት ነው። ስጋ ጨምርበት ነው። ቆይ ይሄ ያው እንደኛ አሰራር ነው። እንትኑ ባይገባበት፣ ካሮት ባይገባበት እንደኛ አሰራር ነበር። ግን ካሮቱ ገባ። ካሮት ብቻ አይደለም፣ ድንችም እጨምራለሁ። ድንች እጨምራለሁ። ሌላም ዱባ እሱም ይጨመራል። እና ይመስላል። ቆይ ላማስለው። ይኸውላችኋል። አያችሁ፣ ኢትዮጵያ ሁነን ነው እንደዚህ የምንሰራላቸው። ማርያምን የቀረማ አንበጭብጨው አንበጭብጨው ነው የሚሰሩላቸው። እስቲ ተመልከቱት። እንደ እዛ ጋር ደግሞ እንትን እየሰራው ነው። ሽንኩርት ከሩዙ ከላይ ላይ የሚሆን ነው እንዳያር እንደዚህ ነው የሚሰራው ነገር ማለት ነው። እና ያላያችሁ የዚህን ሀገር አሰራር እስኪ ቶሎ ጎራ በሉና ይውልና። አያችሁት? አሁን በደንብ መብሰል አለበት። ውሃ መጨመር አለብኝ። እንትን ስላለት አትክልት በጣም ብዙ አትክልት አለ። እሱ ይጨመርበታል ማለት ነው። ሲጨመር በጣም ይወፍራል። አሁን ስጋው መጀመሪያ ትንሽ ይብሰልና በስሏን። በእርግጥ ግን ትንሽ በደንብ ሲበስል ነው እነሱ የሚወዱት። ካሮቱና እሱ ትንሽ ይብሰል። ያነ ድንቹ ብዙም ድንቹና ዱባ ትንሽ ነው የሚበቃው።
ደግሞ ቅድም ያሳየኋችሁ ሽንኩርት ነው። እንደዚህ አሯል ማለት ነው። እዚህ ጋር ደግሞ እንትን አለ፣ የወይን ፍሬ ማለት ነው። የደረቀ የወይን ፍሬ አለ፣ እሱ ይጨመርበታል። እዚህ ምን ምን አለ መሰላችሁ? ዘይት አለ፣ ምንድነው ነበረ? ዘይት አለ፣ እርድ አለ፣ ዘቢብ አለ፣ ጨው አለ። እንደዚህ ብሎ ይበስልና አንድ ላይ ሆኖ እንደዚህ ብሎ ትንሽ ይበስላል። ከዛ ከሩዙ ከላዩ ላይ ነው የማደርገው ማለት ነው። ይሄን ከሩዙ ከላዩ ላይ ይሄንን ይመስላል። አያችሁት? እንትኑ እዛ ጋር የሚገርማችሁ እዚህ የሽታው እንትን መበያ አፍኖትኝ እንትኑ አይደርስም። እዚህ ውስጥ መብራቱ ሽታው እንዲሄድ ላይ አለ ማለት ነው። ይሄን እንትን የሚል ይሄ እና እሱ አግዶትኝ አይደርስም እዚህ መብራት እዛ ነው በደንብ የማይታየው። ይኸውላችሁ ይሄ እንደዚህ በሰለ። በቃ ጨረስነ። በስሏል። አያችሁት? አሁን አውጥቶ መብላት ነው። ምግቡን ሳቀርብ ላልቀርጸው እችላለሁ። ለምን ሰዎቹ እዚህ ግር ብሎ ስለሚመጡ ምግብ ለማቅረብ ስል ግር ነው የሚሉት ማለት ነው። እና እነሱ ጋር መቀረጽ አይመቸኝም። ይህንን ይመስላል። ደግሞ ያኛውን አሰራር ላሳያችሁ። ቅድም መጀመሪያ ላይ ያደረኩትን ትላልቁን ስጋ ይኸውላችሁ፣ ይሄ ወጣ። አሁን እዚህ ጋር ሩዝ ነው የምጨምረው። ይሄን አውጥቼዋለሁ። ይኸውላችሁ እንዴት እንደበሰለ አያችሁ። በጣም ምክክ ብሎ በስሏል። ብዙ ያው ብዙም ሰው ያኛው ስላለ ይሄን ለሩዝ ብለን ነው እንጂ አንሰራውም ነበረ። ግን ለሩዙ ግዴታ የስጋ መረቅ መሆን አለበት። እስቲ መብሰሉ ላይ ነው ያደቀኩት እና እላችሁ ይሄንን ይመስላል። እስቲ የእኛን ሀገር አሰራር፣ የእኛን የስራ ቦታ ይኸውልን፣ እንደዚህ ጎብኙልን የስራ ቦታችን። ከዚህ ላይ ደግሞ ሩዝ አንጥቼ ልጨምር ማለት ነው። ይኸውላችሁ ሩዝ ጨምሬያለሁ። ምን ይመስላል? ይሄ ደግሞ color ነው የእንትኑ ለስጋው color። አሁን color ቀየረ። ያው ቅድም ያቁላላሁትን ሽንኩርት እዚህ ጋር አድርጌዋለሁ። ከዛ ከስጋው ያደረኩትን color ደግሞ ከዚህም እጨምራለሁ ማለት ነው። እዚህ color ላይ ይህንን ይመስላል። እንደዚህ ብሎ ይኸውላችሁ ይህንን ይመስላል። አቀራርበናል ማለት ነው። ሁለት ሳህን ነው ያቀረብነው። ስጋውን እንደዚህ እዚህ ጋር እንትኑን ቢጫውን ከዚህ ጋር መረቁን እንደዚህ አድርገን አቀራርበናል ማለት ነው። አሁን ይሄንን እንበላለን። እዚህ ጋር መረቁን እናቀርባለን። ይኸውላችሁ ይህንን ይመስላል ምግብ አቅርበናል እና በተረፈ like እና subscribe አትርሱ።